ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሀብትና ዙህድ። ሀገሬ ከምታስቆጥራቸው ሚሊዮነሮች ውስጥ ከአንዱ ጋር ፍርድ ቤት ተገናኝተን ነበር። በወቅቱ ሁለታችንም እስረኞች ነበር። በጨዋታችን መሃል ገንዘብን እንደ ተራ ነገር ማየት ካልቻልክ ሀብታም መሆን አትመኝ አለኝ። ለምን ስል ጠየቅኩት። ሀብታም ስትሆን የባንክ ዕዳ፣ የኪሳራ ስጋት፣ የበለጠ ሀብታም የመሆን ጉጉት ወጥረው ይዞህና ጭንቀት በጭንቀት ትሆናለህ። አንዳንዴ ሀብቱ ቀርቶብኝ ሰላሜን ባገኘው ብለህ ታስባለህ። እንደ ሀብታም መኖር ከጀመርክ በኋላ ደግሞ ሌላ አይነት ኑሮ መኖር አትችልም። እኔ እልም ያልኩ ጠጪ የሆንኩት ሀብታም ከሆንኩ በኋላ ነው። ሀብት ብቻውን አይመጣም፣ ጭንቀት ጨምሮ ነው የሚመጣው። ጭንቀትህን ለመርሳት ራስህን ብርጭቆ ውስጥ ትዘፍቃለህ። ያኔ መጠጡ ጉበትህን እያኘከ ያዳክምሃል። አያያዙን ካልቻልክበት ደግሞ ሀብታም ለመሆን አትመኝ ሲል መለሰልኝ። በአንድ ወቅት ኢብራሂም ኢብኑ አድሐም ዘንድ አንድ ሰው መጥቶ 1000 ዲርሃም አበረከተለት። ኢብራሂም ግን እኔ ከድሃ ላይ ገንዘብ መውሰድ አልፈልግም በማለት መለሱለት። ሰውየውም አታስብ፣ እኔ ሀብታም ሰው ነኝ አለው። ኢብራሂምም አሁን ካለህ ላይ ሌላ እንዲጨመርልህ ትፈልጋለህን ሲል ጠየቀው። አዎን ሲል መለሰለት። ኢብራሂምም እንግዲያውስ ድሃ ነህ ማለት ነዋ፣ እኔ ደግሞ ከድሃ ላይ ገንዘብ መቀበል አልፈልግም ብሎ አሰናበተው። ኢብራሂምና መሰል ዛሂዶች የሀብታምነትን መለኪያ በሚገባ ተገንዝበው ነበር። በእነርሱ እምነት መሰረት ሀብታም ማለት ባለው ነገር የተበቃቃና የረካ ሰው ማለት ነው። የኢብን ረቢአን ዛሂድነት በዝና የሰማ አንድ የኢራቅ ሼኽ ደግሞ ከባግዳድ ተነስቶ ስፔን ድረስ ሊዘይራቸውና ዕውቀት ሊቀስም ይመጣል። ቤታቸው እንደደረሰ ግን ያሰበውን አላገኘም። ዛሂድ ናቸው የተባሉት ኢብኑ አረቢ የሚኖሩበት ቤት ከቤተ መንግስት ያልተናነሰ ውበት ያለውና ለመርገጥ በሚያሳሳ ምንጣፍ የተዋበ ነበር። ይህንን ያየው ሼኽ ታዲያ ኢብኑ አረቢ በዓለማዊ ነገሮች እንደተዋጡ ያስባል። ይህንንም ጉዳይ አንስቶ ይጠይቃቸዋል። እርሳቸውም ወንድሜ ሆይ አንተ ለዓለማዊ ነገሮች በጣም ብዙ ትኩረት ትሰጣለህ ማለት ነው ሲሉ ይመልሱለታል። በዚህ መልሳቸው ኢብኑ አረቢ ዓለማዊ ነገሮች የቱንም ያህል ቢያምሩ ሼኹ ቁብ ሊሰጣቸው እንደማይገባ አሳይተውታል። ስለ አንድ ነገር ደጋግመን የምናወራው ትኩረት ስንሰጠው ነው። ትኩረት የማንሰጠውን ነገር ቀድሞውኑ ስለማናስበው አናወራውም። አንዳንዶች ሀብታም ሆነው ስለ ሀብታቸው አንድም ቀን ሳያስቡ ይኖራሉ። አንዳንዶች ደግሞ ሀብታቸው የሌት ተቀን ጭንቀታቸው ይሆናል። ኢብኑ አረቢ ዛሂድ የነበሩት ገንዘብ አጥተው አልነበረም፣ ሞልቶ ተርፏቸው እንጂ። ዛሂድ ማለት የዱንያ መጣቀሚያዎች በሙሉ በእጁ ሆነው ንቆ የተዋቸው ማለት ነው። አንዳንዶቻችን እንደምናስበው ሀብታም መሆን በራሱ የማይወደድ ነገር አይደለም። ሰጪ እጅ ከተቀባይ ይበልጣል። አንድ ሙስሊም ገንዘብ ሲኖረው ሰደቃ ማድረግ ይችላል። ለኢባዳም የተሻለ ጊዜ ይኖረዋል። ችግሩ የሚመጣው ገንዘባችን እኛን መቆጣጠር ሲጀምርና ከሚገባው በላይ ዋጋ ስንሰጠው ነው። ሁሉም ግን ለገንዘብ በሚኖረን አመለካከት ይወሰናል። ሚሊዮነሩ እስረኛ እንዳለው ገንዘብን እንደ ተራ ነገር ማየት መቻል አለብን። ባለን መርካት መቻል ደግሞ ትልቅ ጥበብ ነው። አላህ ባለን የምንረካ ገንዘብንም ከልባችን ወደ እጃችን የምናዘዋውር ያድርገን። አሚን።